ሰውነታቸውን አዋርደው እዚህ ቤት መጥተው ቢጸልዩ ከሰማይ ሆኜ እሰማቸዋለሁ አለ። ድንግልም ራሷን ወደ ሆዷ ዘንበል አድርጋ የመላእክትን ዜማ ትሰማ ነበረ። ልዑል ማደሪያውን ለየ ሲል ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድታድግ አደረጋት። መልአኩ በሰው ቁመት ልክ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። ያን ጊዜ ጉባኤው ተፈታ። ዳዊትን ከጎልያድ ያዳነችው እመቤታችን ነበረች። ቅዳሴ ተጀመረ ነው ተገባ ነው የሚባለው? ቀደሰ ማህደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ ለየ፣ አከበረ። የዳዊት መዝሙር መዝሙር 45 ቁጥር 4 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ ባለን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩን ጥበቡንና ማስተዋሉን እንደሰጣቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ ለሁላችን የሚረባንን የሚጠቅመንን መልካም ሕያውና ቅዱስ ቃሉን እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። ልዑል ማደሪያውን ለየ። የዳዊት መዝሙር መዝሙር 45 ቁጥር 4። ይህንን ቃል ነቢየ እግዚአብሔር ቅዱስ ዳዊት ስለ ሁለት ነገር ተናግሮታል። አንደኛ ስለተሰበሰብንበት፣ ስጋውና ደሙ ስለሚፈተትበት፣ ምስጋናው ስለማይቋረጥበት፣ ስብሐተ እግዚአብሔር ስለሚደርስበት፣ ልጅነት ስለምናገኝበት ስለ ቤተ ክርስቲያኑ የተናገረው ቃል ነው። ልዑል ማደሪያውን ለየ አለ። ቤተ ክርስቲያኑን ቤተ መቅደሱን እግዚአብሔር ለይቶታል። በዓለም ካሉ የሚያማምሩ ሕንፃዎች የተለየ ቤት ነው ያለንበት ቤት። በተለየው ቤት የሰበሰብን አምላካችን እግዚአብሔር ይክበር ይመስገን። ይህ ቤት የተለየ ቤት ነው። በከተማው በውበትም በስፋትም በጣም ታላላቅ ቤቶች አሉ። ነገር ግን ሁላችንን እዚህ የሰበሰበን የተለየ ቤት ስለሆነ ነው። ስለ ቤቱ እግዚአብሔር ሲናገር እንዲህ ብሏል። የመጀመሪያውን ቤተ መቅደስ ሰርቶ የጨረሰለት ሶሎሞን ነው። ሶሎሞን ቤተ መቅደሱን አንጾ በሚያስመርቅበት ዕለት እግዚአብሔር በሕልሙ ተገለጠለት ይላል ሶሎሞን። እንዲህ አለው፣ የሰራህልኝን ቤት መርጬዋለሁ አለ፣ ቀድሼውም አለው። ዓይኖቼና ልቤ ለዘላለም በዚህ ቤት ይሆናሉ። ሕዝቤ ኃጢአት ቢሰሩ ከኃጢአታቸው የተነሳ ሰማይ ዝናምን ለዘር ጠልን ለመከር እንዳይሰጥ ብከለክለው ብዘጋው ሰውነታቸውን አዋርደው እዚህ ቤት መጥተው ቢጸልዩ ከሰማይ ሆኜ እሰማቸዋለሁ አለ። እዚህ ቤት የሚጸለየውን ጸሎት እግዚአብሔር ይሰማል። እዚህ ቦታ የእግዚአብሔር ጆሮች ተከፍተው የእኛን ልመና ያደምጣሉ። እግዚአብሔር የሌለበት ቦታ ኖሮ አይደለም። እግዚአብሔር በላይ በሰማይ አለ፣ በታች በምድር አለ። ይጸውር ድደ ወይነብር ጠፈረ ዘበላዕሉ ጠፈር ወዘበታቱ መሰረት። ከታች መሰረቱ ከላይ ጠፈሩ እግዚአብሔር ነው። እግዚአብሔር የሌለበት ቦታ የለም። ነገር ግን በተለየ ሁኔታ በረድኤት የሚያድርበት፣ ጸሎትን የሚቀበልበት፣ በረከትን የሚያድልበት፣ እኛ የምንከብርበት የምንቀደስበት ይሄ ቤት የተለየ ቤት ነው። በተለየው ቤት ነው የተሰበሰብነው። ልዩ ስለሆነ ነው። ነቢየ እግዚአብሔር ቅዱስ ዳዊት ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂዱ ባሉኝ ጊዜ ደስ አለኝ። እንግዲህ ብዙ ቤተ መንግስት የሚጋበዝ ታላቅ ንጉሥ ነው ዳዊት። ብዙ ባለጠጎች፣ ብዙ ታላላቅ ሰዎች፣ ባለዝና የነበሩ ሰዎች በቤታቸው እንዲገኝላቸው የሚጠሩ ሰው ነው ዳዊት። ነገር ግን የወደደው የፈቀደው ወደ እግዚአብሔር ቤት እንሂዱ ባሉ ጊዜ ነው አለ። የተለየ ቤት ነውና፣ እግዚአብሔር የከበረበት ቤት ነውና፣ የምንከብርበት የምንቀደስበት ቤት ነውና ይሄንን ቤት እግዚአብሔር ለየው አለ። አንደኛው ስለዚህ ነው።
ሁለተኛው ልዑል ማደሪያውን ለየ ያለው ስለ እናቱ ስለ ቅድስት ድንግል ማርያም ነው። እመቤታችን ቅድስት ድንግል ማርያምን አምላኳ፣ ፈጣሪዋ፣ ልጇ፣ ወዳጇ ለይቷታል። ልዑል ማደሪያውን ለየ። እመቤታችን ቅድስት ድንግል ማርያም የእግዚአብሔር ማደሪያ ናት። የማ ማደሪያ ናት? የእግዚአብሔር ማደሪያው ትባላለች፣ ሀገሩ ትባላለች። በእውነት እግዚአብሔር እኮ ሀገር የለውም። ለዓለም መገኛው የእግዚአብሔር መዳፍ ነው። እግዚአብሔር የሌለበት ቦታ የለም። ሰማይና ምድር አይችሉትም። በአንድ ወቅት በእውነት ለአንተ ቤት ሳልሰራ አላድርም ያለው ነቢየ እግዚአብሔር ቅዱስ ዳዊትን እንዲህ ብሎታል። ሰማይኒ መንበርየ ወምድርኒ መክዕደ እገርየ አየኑ ተሐንጹ ሊተ ቤተ ይቤ እግዚአብሔር ወአየኑ መካን ለምዕራፍየ አኮኑ እደውየ ገብራ ዘኩሎ እዴየ ሳረረታ ለምድር ወየማነ አጽንአቶ ለሰማይ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ የምትሰራልኝ ቤት ምን አይነት ቤት ነው ብሏል እግዚአብሔር። እና እግዚአብሔር በሰማይ በምድርም አለ፣ የሌለበት ቦታ የለም። ስለዚህ ሰማይና ምድር መገኛቸው የእግዚአብሔር መዳፍ ነው ማለት ነው። ለዓለም ዓለሙ የእግዚአብሔር መዳፍ ነው። ሀገር ሀገሩ የእግዚአብሔር እጅ ነው። ነገር ግን የእመቤታችን ማኅፀን የእግዚአብሔር ሀገሩ ነው፣ የእግዚአብሔር ከተማው ነው። ተነግሮለታል። ነቢየ እግዚአብሔር ቅዱስ ዳዊት ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ፣ የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው አለ። የእግዚአብሔር ሀገር ናት፣ የእግዚአብሔር ከተማ ናት፣ የእግዚአብሔር ማደሪያ ናት፣ የእግዚአብሔርም መቅደሱ ናት። ስለዚህ ልዑል ማደሪያውን ለየ። ማደሪያው ማናት? እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን የከተመባት እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን በማኅፀኗ በያዘችው ጊዜ ቅዱሳን መላእክት የማይቋረጠውን ምስጋናቸውን በእመቤታችን ማኅፀን ተገኝተው አቅርበዋል። ድንግልም ወደ ሆዷ ዘንበል ብላ የመላእክትን ቅዳሴ፣ ዜማ፣ ምስጋና ከሆዷ ትሰማ ነበር ነው የሚለን ሊቁ። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ቃለ ቅዳሴ ዘመላእክት። ድንግልም ራሷን ወደ ሆዷ ዘንበል አድርጋ የመላእክትን ዜማ ትሰማ ነበረ። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ሀገሩ ናት፣ የእግዚአብሔር ማደሪያው ናት፣ የእግዚአብሔር ቤተ መቅደሱ ናት። አማናዊቷ ቤተ መቅደስ፣ የማትፈርሰው ቤተ መቅደስ፣ ፍጽምት ደብተራ፣ በእውነት ነቅንቅ ነቀፋ አደፍ ጉድፍ የሌለባት የእግዚአብሔር ማደሪያው ናት። እና ነቢየ እግዚአብሔር ቅዱስ ዳዊት የእመቤታችን ነገር ተገልጦለት ሲናገር ልዑል ማደሪያውን ለየ አለ። ልዑል ማደሪያውን ምን አለ? እንግዲህ ለየ ሲባል በእውነት ከብዙ መንገድ ነው የተለየችው። ነገር ግን እመቤታችን በዚህ በዚህ ልዩ ናት ብለን ዘርዝረን ስለማንጨርሰው አንዱን ነገር ብቻ እናያለን። እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና እንድትወልደው ለያት። ከሴቶች መካከል ለያት ማለት ነው። ከሴቶች መካከል የተለየች ነች አይደለም? ቅዱስ ገብርኤልም መጥቶ ቡርክት አንቲ እምአንስት ነው ያላት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ነው ያላት። ቅድስት ኤልሳቤጥም አንቺ የተባረክሽ ነሽ አለችና ልዩ ነሽ አለችና የማኅፀንሽን ፍሬ ቡሩክ ነው አለች። ስለዚህ እመቤታችን ከአንስተ ዓለም ለይቷታል። በክብርም የተለየች ነች። የእመቤታችን ክብሯ እንዲህ ነው እንዲያ ነው ብለን አንጨርሰው። በክብር መትሕተ ፈጣሪ መልዕልተ ፍጡራን ናት። የእመቤታችን ክብሯ ይሄ ነው እስከዚህ ነው ተብሎ አይነገርላትም። ስለዚህ ልዩ ናት። እመቤታችን ልዩ ናት። ወደፊት ደግሞ የምናየው ደግሞ ከሙታን መካከልም ተለይታ ተነስታ አርጋለች። ክብር ምስጋና ለእመቤታችን ይሁንልን። ልዑል ማደሪያውን ለየ። በብዙ መልኩ ነው የለያት። ከሙታን መካከል ለይቶ አስነስቶ አሳርጓታል። እመቤታችን ልዩ ናት። ነገር ግን የመጀመሪያው ልዑል ማደሪያውን ለየ ሲባል እመቤታችን ቅድስት ድንግል ማርያም መጀመሪያ የተለየችው ከእናትና ከአባቷ ከዘመዶቿ ከወዳጆቿ ተለይታ ያደገችው በቤተ መቅደስ ነው። ይሄንን ብቻ ነው ዛሬ የምናየው። ልዑል ማደሪያውን ለየ ሲል ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድታድግ አደረጋት። መኖሪያዋን ከእናትና ከአባቷ ቤት ለይቶ በቤተ መቅደሱ፣ በታላቁ ቤተ መቅደስ፣ ያ የመጀመሪያው ቤተ መቅደስ ሶሎሞን የሰራውን ቤተ መቅደስ ናቡከደነጾር አፍርሶታል።
እስራኤልን ሲማርክ ናቡከደነጾር አፍርሶታል። የመጀመሪያውን ቤተ መቅደስ የሰራህልኝን ቤት መርጬዋለሁ፣ ቀድሼዋለሁ የተባለውን ቤት ናቡከደነጾር አፍርሶታል። ሁለተኛው ቤተ መቅደስ ከሚጠት በኋላ ከ70 ዘመን በኋላ 46 ዓመት ሙሉ ፈጅቶ በኢየሩሳሌም አደባባይ ላይ ዳግመኛ ተሰርቷል። ስንት ዓመት የፈጀ? እመቤታችን የገባችበት ቤተ መቅደስ፣ የኖረችበት ቤተ መቅደስ፣ ያደገችበት ቤተ መቅደስ 46 ዓመት የፈጀው ቤተ መቅደስ ነው። የዘሩባቤል ቤተ መቅደስ ይባላል፣ ወይም ሁለተኛው ታላቁ ውቡ ቤተ መቅደስ ይባላል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ያስተማረበት ቤተ መቅደስ ነው። በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዘው የገቡበት፣ በ12 ዓመቱ ለበዓል ወጥቶ ያከበረበት፣ ከሊቃነ ካህናት ጋር የተነጋገረበት ቤተ መቅደስ ነው። ስለዚህ ቤተ መቅደስ ውበት ቅዱሳን ሐዋርያት አድንቀው ለክርስቶስ ነግረውታል። አየኸው የቤተ መቅደሱን ውበት፣ የማለዳው ፀሐይ በቤተ መቅደሱ ላይ ሲያርፍ የፀሐዩ ነጸብራቅና የቤተ መቅደሱ ውበት ጎልቶ ሲወጣ አድንቀው ነገሩት ለጌታችን። አየኸው ቤተ መቅደሱን አሉት። ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ይህን መቼ ነው ብለው ጠይቀው አስረድቷቸዋል። በኋላም በዚያ ቤተ መቅደስ ላይ ነጋዴዎች በዝተው መሸጫ መለወጫ ባደረጉበት ጊዜ ጅራፍ አንስቶ ያን ቤተ መቅደስ አጥርቶታል። የአባቴን ቤት የንግድ ቤት አታደርጉት ሲል ይሄንን ስልጣን ማን ሰጠ ብለው አይሁድ ጠየቁት። እንዲህ አላቸው፣ ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ መዋዕል አነሥኦ፣ እናንተ አፍርሱት፣ በሶስተኛው ቀን ግን እኔ እሰራዋለሁ አላቸው። እና ምን አሉ ይላል፣ ይሄ ቤተ መቅደስ 46 ዓመት ይፈጅ ነበር አሉ። ስንት ዓመት ይፈጅ ነበር? 46 ዓመት ሲሰራ ፈጅቶ ነበረ። እሱ ግን እንዴት በ3 ቀን እሰራዋለሁ አለ ብለው አደነቁ። ያደነቁበት ምክንያት ከቤተ መቅደሱ ግዝፈት፣ ከቤተ መቅደሱ ውበት የተነሳ ነው። እመቤታችን እሱ ግን ስለ ስጋው ይናገር ነበር። እመቤታችን ቅድስት ድንግል ማርያም የገባችው ያደገችው በዚህ ቤተ መቅደስ ውስጥ ነው። ስለዚህ ልዑል ማደሪያውን ለየ ማለት ከእናትና ከአባቷ ቤት ተለይታ በዚህ በታላቁ ቤተ መቅደስ፣ እንደውም እግዚአብሔር ስለዚህ ቤተ መቅደስ ሲናገር ምን ይላል? ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። ሁለት ቤተ መቅደስ ነው የሚያነጻጽረው። ያኛው የተባለው የመጀመሪያው ቤተ መቅደስ ሶሎሞን የሰራው ቤተ መቅደስ፣ ናቡከደነጾር ያፈረሰው ቤተ መቅደስ። ይሄኛው ቤተ መቅደስ ያለው ደግሞ ዘሩባቤል የሰራው ቤተ መቅደስ፣ እመቤታችን ያደገችበት ቤተ መቅደስ ነው። ስለዚህኛው ቤተ መቅደስ ሲናገር ምን አለ መሰላችሁ? ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። በትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ነው። ከዚያኛው ቤት ክብር ይልቅ የዚህኛው ቤት ክብሩ ይበልጣል አለ። በዚህም ቦታ ሰላሜን እሰጣለሁ አለ። ምኔን እሰጣለሁ? ልብ በሉ። አሁን ምንድን ነው የዚህን ቤተ መቅደስ ያስበለጠው? ያም የእግዚአብሔር ቤተ መቅደስ ነው፣ ይሄም የእግዚአብሔር ቤተ መቅደስ ነው። በዚያም የሚሰዋ መስዋዕተ ኦሪት ነው፣ በዚህኛውም የሚሰዋ መስዋዕተ ኦሪት ነው። ከዚህኛው ቤተ መቅደስ ጋር እንኳን ቢሆን ይሄኛው የሚሰዋበት ክርስቶስ ነው፣ ይሄኛው የሐዲስ ኪዳን ቤተ መቅደስ ነው እንል ነበረ። ግን ሁለቱን ሲያነጻጽር ምን አለ? ከዚያኛው ቤተ መቅደስ ክብር ይልቅ የዚህኛው ቤት ክብሩ ይበልጣል። በዚህም ቦታ ሰላሜን እሰጣለሁ አለ። ስለ ሁለት ነገር ነው። አንደኛ እናቱ ስላደገችበት፣ ክብር ምስጋና ለእመቤታችን ይሆነልን። አያችሁ፣ እመቤታችን ስላደገችበት፣ የ3 ዓመት ሕፃን ሆና ስለገባችበት የዚህኛው ቤት ክብሩ ይበልጣል። ያኛው ቤተ መቅደስ ይገባበት የነበረው የብሉይ ኪዳን የሚሞት የሚሻር ሊቀ ካህን ነው የሚገባበት። በዚህኛው ቤተ መቅደስ ግን በእውነት የሊቀ ካህናት የክርስቶስ እናት እመቤታችን ገብታበታለችና፣ ሁለተኛው ራሱ ባለቤቱ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ቤተ መቅደስ ተገኝቶ አስተምሮበታልና የዚህኛው ቤት ክብሩ ይበልጣል አለ። ስለዚህ እመቤታችን ቅድስት ድንግል ማርያም ከእናትና ከአባቷ ቤት ተለይታ በዚህ በታላቁ ቤተ መቅደስ፣ በሚያስደንቀው ቤተ መቅደስ፣ 46 ዓመት በፈጀው ቤተ መቅደስ እንድትኖር አደረጋት ማለቱ ነው። ልዑል ማደሪያውን ምን አለ? ለየ፣ ቀደሰ፣ አከበረ ማለት ከእናትና ከአባቷ ቤት ከዘመዶቿ ለይቶ በቤተ መቅደስ እንድትኖር አደረገ። ማደሪያውን ድንግል ማርያምን ማለት ነው። ስለዚህ የእመቤታችን ነገር ድንገት እንደው በአጋጣሚ የሆነ አይደለም። ስለ እመቤታችን ሲነገር አንዳንድ እንደው ሞኝ ሰዎች አሉ። በአጋጣሚ ለአምላክ እናትነት የተመረጠች፣ እንደው በአጋጣሚ ከነበሩት ሴቶች መካከል የተገኘች የሚመስላቸው አሉ።
የእመቤታችን ነገር እንደ እንግዳ ደራሽ አባቶቻችን ሲተረጉሙ በትርጓሜያቸው እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ፣ እንደ ውሃ ደራሽ አይደለም። የእመቤታችን ነገር ጥንት ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር አይደለም? ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ። እግዚአብሔር ዓለምን ከመፍጠሩ በፊት እመቤታችን በሕሊናው አለች። አዳምን ሲፈጥረው እመቤታችን በሕሊናው ነበረች። አዳም እንደሚስት እያወቀ እመቤታችን መድኃኒት እንደምትሆነው አውቆ ነው እመቤታችን በሕሊናው ነበረች። ኋላ አዳም ከተፈጠረ በኋላ በሰባተኛው ዓመት ሲስት ለአዳም የነገረው ስለ እመቤታችን ነው። ስለማን የነገረው? 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ምን እላለሁ? አድንሃለሁ። እና አዳም ገና የሳተ ዕለት፣ የተፈረደበት ዕለት፣ ያን ጊዜ ንስሐ በገባበት ሰዓት ነው የተነገረው። ለዚያ ነው አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም በተሰደደ ጊዜ ተስፋው አንቺ ነሽ ይላታል። እና እመቤታችን ይዞ ነው የወጣው። በዚያው ቀን ደግሞ ለዲያብሎስም ደግሞ ነግሮታል ስለ እመቤታችን። ለማ? ለዲያብሎስ። የሰው ልጆች እንደዚህ ሳይበዙ ማለት ነው። ለዲያብሎስም ብሎታል። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም ነግሯታል። ለዚያ ነው ዲያብሎስ ያቺ ሴት ማናት ብሎ ይፈልግ ነበረ፣ ይፈልጋት ነበረ። ያወቃት ግን በዕለተ ዓርብ ነው። ነገር ግን ከተሸነፈ በኋላ አወቃት። ስለዚህ እመቤታችን ቅድስት ድንግል ማርያም አዳም በመጀመሪያው አውቋታል፣ ዲያብሎስም አውቋታል፣ ነቢያትም ስለ እመቤታችን ያውቃሉ። እና ብዙ ትንቢት ተነግሯል ስለ እመቤታችን፣ ብዙ ምሳሌ ተመስሏል። በብሉይ ኪዳን ለእመቤታችን የሚመሰሉ በጣም ብዙ ምሳሌዎች አሉ። እና የዘመኑ ፍጻሜ ሲደርስ እናቷ ቅድስት ሐናና አባቷ ቅዱስ ኢያቄም ብፅዓት ገብተው በሽምግልናቸው ወራት እመቤታችን ቅድስት ድንግል ማርያምን ወለዱ። እመቤታችንም 3 ዓመት ሆናት። ሁልጊዜ እንደምናውቀው ነገረ ማርያም ብዙ ጊዜ ይሄ ወቅት ደግሞ ምቹ ስለሆነ አብዝተን የምንማርበት ነው ስለ እመቤታችን። እመቤታችን 3 ዓመት ሆናት እና ተማከሩ ነው የሚለው። ኢያቄምና ሐና ተማከሩ። ይችን ብላቴና እግዚአብሔር በእርግናችን ወራት ሰጥቶናል፣ ደግሞ ተስለን ነው ያገኘናት። አሁን ስለታችን ደግሞ የሰጠንን መልሰን ለማመስጠት ነው፣ ለእግዚአብሔር መስጠት ነው። ስለዚህ ተማከሩ። ሆዷ ዘመድ ሳይወድ አፏም እህል ሳይለምድ ገና የቤተሰቦች ፍቅር ሳይገባት አሁኑ ወስደን ልንሰጥ ይገባል አሉ። ተማከሩና የተሳሏትን ስለት ልጃቸውን እመቤታችን ቅድስት ድንግል ማርያምን ይዘው ወደ ቤተ መቅደስ ሄዱ። አሁን ልዑል ማደሪያውን ለያት። እነሱ ስለታችንን እንስጥ ብለው ይሂዱ እንጂ እመቤታችን በእናትና በአባቷ ቤት እንዳታድግ ያደረጋት ግን ማን ነው? እግዚአብሔር። ልብ በሉ። ስለቱ ራሱ ወንድ ከሰጠህን ቆፍሮ አርሶ እንጨት ፈልጦ ያብላን አንልም። ሴት ከሆነችም ፈትላ ጋግራ ትመግበን አንልም። የሰጠህንን መልሰን ላንተ እንሰጠሃለን እስከሚሉ ተታግሷቸዋል። እንግዲህ እኮ ብዙ ጊዜ ልጅ ስጠን እኮ ብሎ ተማጽነውታል። ነገር ግን ጠበቃቸው። የጠበቃቸው ምን እስከሚሉ ነው? የሰጠህንን መልሰን ለማን እንሰጣለን? ለቤትህ እናስረክባለን ሲሉ ያን ጊዜ ሰጣቸው። ስለዚህ የእግዚአብሔር ፈቃድ ነበረ። በተሳሉት መሰረት እመቤታችንን ይዘው ሄዱ። በእውነት እመቤታችንን ይዘዋት ወደ ቤተ መቅደስ ሲሄዱ ቅዱስ ኤፍሬም እንደሚነግረን ግማሹን የ3 ዓመት ብላቴና ናት፣ የ3 ዓመት ሕፃን ናት። ግማሹን በእግሯ ሄዳለች። ሲደክማት ደግሞ እናቷ አዝላት አባቷ አቅፏት ወስደዋታል እስከ ቤተ መቅደሱ ድረስ። ግማሹን በእግሯ ነው፣ ግማሹን ደግሞ ታቅፈዋት ሄዳለች። ቤተ መቅደስ ሲደርሱ ደግሞ ዛሬም አይሁዳውያን ያን ቤተ መቅደስ የሚያስተዋውቁበት ምስል አላቸውና ቤተ መቅደሱ 15 ደረጃ ነው ያለው። ልክ እንደዚህ አይነት መወጣጫ ወደ ግቢው ከገባን በኋላ ከግቢው አንስቶ እስከ ቤተ መቅደሱ መግቢያ ድረስ 15 ደረጃ አለው። ወሰዱና የመጀመሪያው ደረጃ ላይ አስቀምጠዋት እመቤታችን ቅድስት ድንግል ማርያምን ለሊቀ ካህናቱ ስለታቸው ሊናገሩ ሄዱ። እመቤታችንን አስቀምጠዋት ሊቀ ካህናቱን እያነጋገሩ ባለበት ሰዓት እመቤታችን ከዚያ ከመጀመሪያው ደረጃ ተነስታ 15ቱንም ደረጃ በእግሯ ወጥታ ቤተ መቅደስ ውስጥ ገባች። ለዘካርያስ ነገሩት። ለዘካርያስ ነገሩት።
እንግዲህ ልጅ እንደዚህ ብለን ተስለን እግዚአብሔር ሰምቶን ነበረ። እቺው የ3 ዓመት ሕፃን አምጥተናል አሉ። ዘካርያስም ኃላፊነት አለበት። ህዝቡን ሰበሰበ፣ ጉባኤ ሰራ። መሶበ ወርቅ አልገባም፣ ወይም ከንዋያተ ቅድሳት አንዱ አይደለም። ዕቃ ቤት አናስቀምጠውም። አሁን በስለት የመጣችው ቀኝና ግራዋን ያለየች የወላጆቿን ፍቅር ያልጠገበች ሕፃን ልጅ ናት። ሞግዚት ያስፈልጋታል። ኑ እንነጋገር አለ። ህዝቡን ሰበሰበ። ያን ጊዜ መልአኩ ቅዱስ ፋኑኤል ከሰማይ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሁልጊዜ የምንሰማው ታሪክ ነው። እና ሊቀ ካህኑ ምን አለ ይላል? በስውር ያገለገልኩት አምላክ ክብሬን በሰው ፊት ሊገልጠው ነው መሰለኝ ብሎ ሊቀበል ተጠጋ። መልአኩ ወደ ላይ ወጣ። ከዚያ ከሊቀ ካህኑ ከዘካርያስ ጀምሮ ያሉ ሰዎች በየተራቸው በየደረጃቸው ወደ መልአኩ ቀረቡ፣ ራቃቸው። እስኪ ምናልባት የእግዚአብሔር ነገሩ አይታወቅም፣ ጥለናት ዘወር እንበላሉና እመቤታችንን ጥሏት ፈቀቅ ሲሉ መልአኩ በሰው ቁመት ልክ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። ያን ጊዜ ጉባኤው ተፈታ። አሁን ጉባኤው ስለ እመቤታችን ጉዳይ ነበረ። ማን ጋ ትቀመጥ፣ ማን ይንከባከባት፣ ምን ትብላ፣ ምን ትጠጣ ነበረ ጉባኤው። አሁን ጉባኤው ተፈታ። ምክንያቱም በጀቷ ከየት ነው? ክብር ምስጋና ለእመቤታችን ይሆነልን። ልዑል ማደሪያውን ለየ። ለያትና በቤተ መቅደሱ እንድታድግ አደረጋት። ስለዚህ ምን አሉ? አይ የምግቧ ነገርማ ከተያዘልን ከዚህ በኋላ ምን መነጋገር ያስፈልገዋል? በቃ በቤተ መቅደስ በቅድስተ ቅዱሳኑ ሊቀ ካህኑ ብቻ በሚገባበት ቤተ መቅደስ ትግባሉና በዚያ አስቀምጠዋት ቆልፈውባት ወጡ። ከዚያ ሰዓት ጀምሮ እመቤታችን እየጸለየች ቅድም በመዝሙሩ እንደሰማነው መሶበ ወርቅ እየሰፋች ሐርና ወርቅ እየፈተለች መጻሕፍትን እያነበበች ትንቢትን እየመረመረች እግዚአብሔርን እያመሰገነች ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ኖረች። ይሄንን ቅዱስ ያሬድ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ። ድንግል ሆይ መላእክት እያረጋጉሽ እንዲህ ባለ ክብር ሰማያዊ መና እየበላሽ ሰማያዊ ጽዋ እየጠጣሽ 12 ዓመት ኖርሽ ይላታል። ስንት ዓመት ኖርሽ? ስለዚህ በቤተ መቅደሱ እንድትኖር አደረጋት። አሁን እያንዳንዷን ቅጽበት ብንመለከት በፈቃደ እግዚአብሔር የተከናወነ ነው። ከእናትና ከአባቷ ቤት እንድትወጣ፣ ከእናትና ከአባቷ ቤት እንድትወጣ፣ በቤተ መቅደስ እንድትኖር፣ ማንም የእመቤታችን በጀት እንዳያስጨንቀው እግዚአብሔር ፈልጎ ልዑል ማደሪያውን ከዓለም ምግብ፣ ከዓለም ፍቅር፣ ከሰብአ ዓለም ለይቶ በቤተ መቅደሱ እንድትኖር በንጽህና በቅድስና እንድትኖር አደረጋት። ይሄንን ደግሞ ቀድሞ አባቷ ዳዊት ተናግሯል፣ ትንቢት ተናግሮላታል። በዚህ በመዝሙር 44 ቁጥር 10 ላይ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ። ልጄ ሆይ ስሚኝ አለ። ልጄ ሆይ ምን በይ? ልጁ ናትና የአብራኩ ክፋይ ናትና። በእውነት ዳዊትን ከጎልያድ ያዳነችው እመቤታችን ነበረች። ከጎልያድ ያዳነችው፣ ዳዊትን ያለ ጊዜው እንዳይቀሰፍ ያደረገችው፣ በእውነት በጦርነት ድል እንዲያደርግ ያደረገችው እመቤታችን በአብራኩ ስለነበረች ነው። እና ልጄ ሆይ ይላታል፣ ስሚኝ፣ ጆሮሽንም አዘንብለሽ አድምጭኝ ይልና የአባትሽን ቤትና ዘመዶችሽን እርሺ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው ጌታሽ ነው አላት። ይሄንን መተርጉማን ሲያብራሩ ምን ይላሉ? ልጄ ሆይ ስሚኝ፣ የአባትሽን ቤትና ዘመዶችሽን እርሺ ማለት ልጄ ሆይ በዘር በሩካቤ እወልዳለሁ ማለትን ተይ ማለቱ ነው ይላል። በምን እወልዳለሁ ማለትን? በዘር በሩካቤ እወልዳለሁ ማለትን ተይ። ደግሞ ሊቃውንቱ ይገረማሉ። አሁን እሱ መክሯት ነው፣ እሱ ከልክሏት ነው የተወችው፣ በዘር በሩካቤ ያልወለደችው ይሉና፣ የለም ነቢይ ነው ያውቃል። መንፈስ ቅዱስ መጻኢውን ይገልጥለታል፣ ኃላፊያቱን ይነግረዋል። ስለሚያውቅ ድንግል በድንግልና ጸንሳ በድንግልና እንደምትወልድ እንበለ ዘር እንበለ ሩካቤ እንደምትወልድ ተገልጦለት፣ ድንግል ሆይ አንቺ እኮ የምትወልጂው እንበለ ዘር እንበለ ሩካቤ ነውና የዘመዶችሽን ቤት የአባትሽን ቤት እርሺ ማለት የእሷ ዘመዶች የአባቷ ቤት የዚህ ዓለም ሰው የሚወልዱት በምንድን ነው? በዘር በሩካቤ ያ ተገልጦለት መናገሩ ነው ይላሉ። ሁለተኛው የአባትሽን ቤትና ዘመዶችሽን እርሺ ማለት በእናቴና በአባቴ ቤት አድጋለሁ፣ እኖራለሁ ማለትን ተይ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው፣ የፈጠረሽ ነው፣ ያንቺን ውበት የወደደ። ለዚያ እኮ ነው አባ ሕርያቆስም በመደነቅ እግዚአብሔር አብ ነጸረ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወፈነወ ሀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ሆኖ አየ፣ ፈለገ፣ አሻተተ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አየ፣ እንዳንቺ ያለ አላገኝም። ባያገኝ የሚወደውን ልጁን ወደ አንቺ ላከ ይላል። የሚወደውን ልጁን ወደ አንቺ ላከ። ስለዚህ እመቤታችንን በዚህ መልኩ ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድትኖር አደረገ። አሁን እመቤታችን ቅድስት ድንግል ማርያምን መቅደስ እንድትኖር ያደረገበት ምክንያቱ ምንድን ነው? ምንድን ነው? በእናትና በአባቷ ቤት ብታድግ ንዑዳን ክቡራን ናቸው፣ ቅዱሳን ናቸው። በእናትና በአባቷ ቤት ብታድግ ለምንድን ነው በቤተ መቅደስ እንድታድግ ያደረገው ብለን ስንጠይቅ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ከመትኩን መራሂተ ለሃይማኖት አባይ፣ ለደገኛው ሃይማኖት መሪ ትሆን ዘንድ ነው ይላል። ለደገኛው ምን? ለደገኛው ሃይማኖት፣ ለእውነተኛው ሃይማኖት፣ ለቀናቸው ሃይማኖት መሪ ትሆን ዘንድ ነው። እመቤታችን ቅድስት ድንግል ማርያም የሃይማኖታችን መሰረት ናት። መሰረተ ሃይማኖት ናት ድንግል ማርያም። መሰረተ እምነት ነው እኮ የምንላት አይደለም እንዴ? መሰረተ ሕይወት፣ መሰረተ ሃይማኖት ናት። ስለዚህ የሃይማኖታችን መሪ ናት። ከመትኩን መራሂተ ለሃይማኖት አባይ፣ ለደገኛው ሃይማኖት ምን ትሆን ዘንድ? መሪ ትሆን ዘንድ ነው። ስለዚህ የእመቤታችን ኑሮ የእኛ መስተዋት ነው ማለት ነው። አያችሁ፣ አመላካች ነው፣ መሪ ነው፣ ታሳየናለች። አሁን ለምን በቤተ መቅደስ ኖረች፣ እንድትኖር ለምን አደረገ ብለን ስንጠይቅ ቅዱስ ኤፍሬም ሶርያዊ ይመልስልናል። እናቱን በቤተ መቅደስ እንድትኖር ያደረገበት ምክንያት ለዝግጅት ነው ይላል። ለምንድን ነው? ምክንያቱም ኋላ አካላዊ ቃልን ልትወልድ ነው። ሰማይና ምድር የማይችሉትን እግዚአብሔርን በማኅፀኗ ልትወስን ነው። ለዚህ ደግሞ ትልቅ ዝግጅት ያስፈልገዋል። ትልቅ ዝግጅት 12 ዓመት ተዘጋጅታ ነው ሰማይና ምድርን የማይችሉትን ክርስቶስን የወለደችው። ለዝግጅት ጊዜ ነው ይላል። ወደ ቤተ መቅደስ እንድትሄድ ያደረገው እንድትዘጋጅ ነው። ያችሁ ሁለመናዋ በንጽህና በቅድስና እንዲጠበቅ ነው። ለዚያ እኮ ነው ወዳጄ ሆይ ሁለንተናሽ ውብ ነው ይላታል። ሁለንተናሽ ምንድን ነው? ሁለንተናሽ ውብ ነው ማለት አደፍ ጉድፍ ነቅነቀፋ የለብሽም። ዓይኗ ንዑድ ክቡር ነው። ዓይኖቿ ንዑዳን ክቡራን ናቸው። ጆሮዎቿም ንዑዳን ክቡራን ናቸው። የዚህን ዓለም ወሬ አልሰሙም ነው። ዓይኖቿም የዚህን ዓለም ነገር አላዩም፣ ኃጢአትን አላዩም። እግሯ ወዳልሆነ ቦታ አልሄደም። እጇ ሁለመናዋ ንጹሕ ነው። ሁለንተናሽ ውብ ነው። ስለዚህ ሁለንተናዋ ውብ ሆኖ ተጠብቆ እንዲኖር ነው፣ ለዝግጅት ነው ወደ ቤተ መቅደስ የሄደችው። ለዚያ እኮ ነው መልአኩ ቅዱስ ገብርኤል መጣና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ሲላት
ጥያቄ ብቻ ነው የጠየቀችው። እንደ ዘካርያስ አይ እኔ ሐሳቤ በድንግልና መኖር ስለሆነ አይሆንም አይደለም ያለችው። ወይም እንደ ኒቆዲሞስ እንደው እንደ ሔዋንም ደግሞ አልቸኮለችም። ጥያቄ ብቻ ጠየቀችው። ወንድ ሳላውቅ ይህ ነገር እንዴት ይሆናል ብላ ጠየቀችው። ይህ ደግሞ አስረዳይ ነው። ካስረዳት በኋላ ምን አለች መሰላችሁ? ነየ አመቱ ለእግዚአ ኩሉ፣ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃለ ይሁንልኝ፣ ተዘጋጅቻለሁ ነው አይደለም? እኔ እንደ ቃለ ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለ።
ይሄ ምንድን ነው የሚያሳየን ስንል ወደ መንግስተ ሰማያት የምናደርገው ጉዞ በብቻችን አንወጣው፣ ለብቻችን አንወጣው። ወደ መንግስተ ሰማያት ህይወታችን ጉዞ ላይ ነው። እመቤታችን ወደ ቤተ መቅደስ እየተጓዘች ያለችው። ወደ ቤተ መቅደስ መጓዝ ማለት ወደ ሰማያዊት ኢየሩሳሌም እየተጓዝን ነው። ወደ መንግስተ ሰማያት ጉዞ ላይ ነን። በመንግስተ ሰማያት ጉዟችን ብቻችንን አንወጣውም። የእኛ ድርሻ አለ፣ የእግዚአብሔር ድርሻ ደግሞ አለ። ስለዚህ እኛ የጀመርነውን እግዚአብሔር እንደሚያስፈጽመን ያሳያል። ስለዚህ ከእመቤታችን የምንማረው በእውነት የክርስትና ህይወትን ወይም የዚህን ዓለም ህይወት እንደው ብቻዬን እወጣዋለሁ አይባልም ነው። ማን ሊያግዘን ይገባል? አንድ ሞኝ ሰው ነበር አሉ እና ማዕድ ጸሎት ቀርቦ እንጸልይ ሲሉ እንዴ ምን ማለት ነው? ሁል ጊዜ የዕለት እንጀራችንን እያላችሁ ትጸልያላችሁ። አሁን ደግሞ ምን ልትሉት ነው? ይኸው እንጀራውን መጥቷል፣ እንጀራውን ቀርቧል፣ ሁሉ ነገር ተዘጋጅቷል። አሁን ደግሞ ምን ስጠን ልትሉት ነው አለ።
ኧረ ተው፣ የቀረበውን እንኳን መመገብ ይቻላል? እግዚአብሔር ካልፈቀደ ይቻላል? ስለዚህ የምናስፈቅደው እኮ እንደው በልተን እንድናመሰግን፣ በልተን እንዲስማማን፣ በልተን እንድንፈጽም አድርገን ብሎ መለመን። ያለ እኔ ምንም ነገር ልታደርጉ አትችሉም አይደል ያለው? መብላትም መጠጣትም ሁሉን ነገር ማድረግ የሚቻለው በማን እርዳታ ነው? ያለ እግዚአብሔር እርዳታ፣ ያለ መለኮታዊ ጥበቃው ምንም ነገር ማድረግ አንችልም። ስለዚህ እመቤታችን ወደ ቤተ መቅደስ ስትጓዝ ግማሹን በእግሯ ሄደች። እኛ የምናደርገው ደግሞ ድርሻ አለ። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። እኛ ከኛ የሚጠበቀውን እናደርጋለን፣ ቀሪውን እግዚአብሔር ያከናውናል። አይደለም? እኛ ባሪያዎቹ እንሰራለን፣ የሰማይ አምላክ ምን ይላል? ያከናውናል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው። ስለዚህ የእኛን ድርሻ መወጣት አለብን። ዝም ብሎ እግዚአብሔር ሆይ እግዚአብሔር ሆይም አይገባም። የእኛን ድርሻ ተወጥተን የእኛን መስራት የሚጠበቅብንን ከሰራን በኋላ ቀሪውን እግዚአብሔርን መጠየቅ ነው። ስለዚህ እመቤታችን በዚህ በቤተ መቅደስ ኑሮዋ የምታሳየን የራሳችሁን ድርሻ ተወጥታችሁ ቀሪውን የእግዚአብሔርን ደግሞ ለምኑ የሚለውን ያሳየናል ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያምን ደረጃው ላይ ሲያስቀምጧት 15ቱን ደረጃ በእግሯ ወጥታ ቤተ መቅደስ ገባች። ምንድን ነው ከተባለን ይሄ ኢያቄምና ሐና የመምህራን ምሳሌዎች ናቸው። መምህራን፣ መጻሕፍት፣ ሊቃውንት መንገዱን ነው የሚያሳዩን፣ ደረጃው ጋር ነው የሚያደርሱን። ደረጃውን መውጣት የማን ድርሻ ነው? እንደው አንዳንድ ጊዜ የእኛን ድርሻ ካለመወጣት የተነሳ ሆነው የሚኖሩ ሰዎች አሉ። ሁልጊዜ ጠያቂ ቅዳሴ ስንት ሰዓት ነው የሚገባው? በየቀኑ። ዛሬ እንደው ጥምቀትና ምን ጋዳለው የለውም በየጊዜው። ይሄ አንድ ጊዜ ካየን በኋላ በራሳችን ደግሞ መውጣት አለብን ነው። ስለዚህ መንገዱ ስለ ንስሐ ያስተምሩናል። ንስሐ መግባት የኛ ድርሻ ነው። ስለ ጾም ይነግሩናል። መጾም የኛ ድርሻ ነው። ስለ መንፈሳዊነት ያስተምሩናል፣ ያመለክቱናል። መንፈሳዊ ስራ መስራት የኛ ድርሻ ነው። ስለዚህ በእመቤታችን የቤተ መቅደስ ጉዞ የምንማረው በእውነት መንገዱን ካሳዩን በኋላ፣ ከነገሩን በኋላ፣ መልካሙን ካወቅነው በኋላ በራሳችን መውጣት እንደሚገባ ያሳየናል። ሌላው እመቤታችን ቤተ መቅደስ ከእናት ከአባቷ ቤት ወደ ቤተ መቅደስ ለምን ሄደች ካልን በእውነት ምናኔን ለመባረክ ነው። ምንን ለመባረክ? ለሚመንኑ ለመናንያን መንገዱን ለማሳየት ነው። አሳየችን። ምናኔ ማለት ከቤቷ ወደ ቤተ መቅደስ ሄደች። ቤተ መቅደስ እኮ የሚያስፈራ ግርማ እኮ ነው ያለው፣ ማንም በሌለበት በተዘጋ ቤተ መቅደስ በምናኔ። ስለዚህ ብንመንን ለምንመንንበት ለምናኔያችን እንደምንጠቀም ዋጋ እንደምናገኝበት ያ ጊዜ እንደደረሰ ለማጠየቅ እመቤታችን ወደ ቤተ መቅደሱ ሄደች። ለመናንያን አብነት ለመሆን ነው። ለነማን? ለሚመንኑ ሰዎች፣ ይሄንን ዓለም ለሚንቁ ሰዎች፣ የሞቀ የደመቀ እንብላ እንልበስ፣ የላመ የጣመ እንብላ ለማይሉ ሰዎች መንገድ የጠረገችው ድንግል ማርያም ናት። ልጇ ደግሞ ባረከው፣ አጸናው። ከተጠመቀ በኋላ ወዲያውኑ ወደ ገዳመ ቆሮንቶስ ሄደ። በዚያም 40 መዓልት 40 ሌሊት ጾመ። ለመናንያን ለባሕታውያን መንገድን ከፈተላቸው። ስለዚህ ብትመንኑ ዋጋ የምታገኙበት ዘመን ደርሷል ብላ ያወጀችልን ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁን። ከዚያም በፊት ጽድቅ ቢሰራ፣ ሰው ቢጾም ቢጸልይ ዋጋ ቢከፍል ዋጋ የለውም ነበረ። ለዚያ እኮ ነው ነቢዩ ኤርምያስ ነባሕነ ነባሕነ ከመ ዘኢነባሕነ ኮነ ፈወስናሃ ለባቢሎን ወተፈወሰት ጽድቅነ ኮነ ከመ ጨርቀ ትክቶ። ጮህን ጮህን እንዳልጮህ ተቆጠርን፣ ጽድቃችን እንደ መርገም ጨርቅ ሆነ እንዳለው ማለት ነው። እና አሁን ግን ብትመንኑ ዋጋ ትቀበሉበታላችሁ፣ ያ ጊዜ ደርሷል ስትለን ነው። ሌላው ወደ ቤተ መቅደስ መግባቷ ወደ ሰማያዊት ቤተ መቅደስ የምንገባበት ጊዜ እንደደረሰ ለማወጅ ነው። ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ገነት ልትከፈት ነው፣ መንግሥተ ሰማያት ልትሰጠን ነው ብላ ወደ ቤተ መቅደስ በመግባት ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ሌላው በቤተ መቅደስ ገብታ ከመላእክት ጋራ ነው የኖረችው። ከማን ጋራ ነው የኖረችው? ከመላእክት ማህበር የምንጨመርበት ዘመን እንደደረሰ ስታሳየን ነው። አያችሁ፣ ከአጋንንት ተለይተን ቀድሞ በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን አዝነን ተክዘን እንኖር ነበረ። ይገዙን የነበሩ አጋንንት ነበሩ። አሁን ግን ከዚያ ከአጋንንት ማህበር ወጥታችሁ ከማህበረ መላእክት የምትገቡበት፣ ከመላእክት ጋር የምትዘምሩበት ዘመን ደርሷል ብላ ስታውጅልን ነው እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ኑሮያን ያደረገችው። በዚያም የመላእክትን ዜማ እየሰማች ከመላእክት ጋር ኖረች 12 ዓመት። ዛሬም በእውነት እኛ እኮ በዚህ በአጠገባችን በዙሪያችን ቅዱሳን መላእክት አሉ። አሁን እኮ ከመላእክት ጋር ህብረት እያደረግን ነው። አንድ ነገር ታስታውሳላችሁ? ቅዳሴ ተጀመረ ነው ተገባ ነው የሚባለው? ቅዳሴ ጀመሩ ነው የምንለው? ቅዳሴ ገቡ ነው የምንለው? ለምንድን ነው ገቡ የሚባለው? ለምን ተጀመረ አይባልም? አያችሁ፣ ወደ ማህበረ መላእክት ስለምንገባ እኮ ነው። ወደ ቅዱሳን ማህበር መግባት ማለት እኮ ነው ቅዳሴ። ጸሎት ተጀመረ፣ ትምህርት ተጀመረ እንላለን። ቅዳሴ ሲሆን ግን ወደ ማህበረ መላእክት፣ በእውነት በቅዳሴ ላይ የማይገኝ ቅዱስ እኮ ስለሌለ ነው። እነ ኤልያስ አሉ፣ እነ ኤልሳ አሉ፣ ድንግል ማርያም አለች፣ ቅዱሳን መላእክት አሉ። በዚህ በዙሪያችን ቅዱሳን መላእክት አሉ። ከማህበረ መላእክት ጋር መቀላቀላችንን ያወጀችልን እመቤታችን ቅድስት ድንግል ማርያም በረከቷ በሁላችን ላይ ይደርብን። ስለዚህ እመቤታችን በዚያ በቤተ መቅደስ መኖሯ ይህንን ሁሉ ያሳየናል ማለት ነው። ሌላው በጣም የሚገርመው 12 ዓመት ሙሉ ከቤተ መቅደስ አልወጣችም። ከየት አልወጣችም? ከቤተ መቅደስ አልወጣችም። ይሄ የሚያሳየው አጽንኦ በዓትን ለመነኮሳት አባቶቻችን ያሳየች እመቤታችን ናት። በዓት አጽንታችሁ ብትጸልዩ ብትማጸኑ ዋጋ ታገኛላችሁ። ዋጋ የምታገኙበት ዘመን ደርሷል። ባህታውያን መነኮሳት በዓታቸውን አጽንተው የሚኖሩት እመቤታችንን አብነት አድርገው ነው። 12 ዓመት። በዚያ ላይ ደግሞ ስትጸልይ ፊቷን ወደ ምስራቅ አዙራ 12 ዓመት ሙሉ በጸሎት ሰዓት በእውነት ፊቷን ከምስራቅ ወደ ምዕራብ ወደዚህ ዘወር ሳታደርግ ነበር የምትጸልየው። ወደ አንድ ቦታ አድርጋ። ይሄንን ጥበበኛው ሶሎሞን እንዲህ ይላታል፣ አራራይክኒ እህትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ ሆይ በአንዲቱ የአንገትሽ አቀማመጥ አሳዘንሽኝ ይላታል። በአንዲቱ የአንገትሽ አቀማመጥ ወደ አንድ ቦታ ብቻ ዞራ ስትጸልይ ማለት ነው። ስትሰፋ ሌላ፣ መጽሐፍ ስታነብ፣ ስትጸልይ ግን ወደ ምስራቅ ብቻ ዞራ ትጸልይ ነበረ። ይሄ ደግሞ የሚያሳየን በአንዲት ሃይማኖት ጸንታችሁ ብትኖሩ፣ አንዱን አምላክ አምልካችሁ ብትኖሩ፣ በአንዲቷ ቤተክርስቲያን ብትኖሩ መንግሥተ ሰማያትን የምትወርሱበት ዘመን ደርሷል ብላ ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁንልን። ስለዚህ በአጭሩ እመቤታችን ቅድስት በቤተ መቅደስ መኖሯ ለእኛ ለክርስቲያኖች ምን ያስተምረናል ካላችሁ ትዕግስትን ያስተምረናል። እያችሁ ታግሶ ታግሶ በቤተ መቅደስ መኖር ጽናትን ያስተምረናል። ጽናትን ትጋትን ያስተምረናል። ተግታ እየፈተለች እየሰፋች። ለዚያ እኮ ነው ቅዱስ ገብርኤልም እኮ ያገኛት ስራ እየሰራች እኮ ነው። እንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብት አይደለም ብንለው ቅዱስ ያሬድ ወርቅና ሐሩን እያስማማች ስትፈትል ገብርኤል በድንገት ወረደ አይደለም የሚለው፣ በድንገት አናገራት አይደለም የሚለው። ስለዚህ እየሰራች ነው፣ እየሰፋች፣ እየጸለየች፣ መጻሕፍትን እያነበበች፣ በአንብቦ መጻሕፍት፣ በህብረተ መላእክት፣ በጽናት፣ በትዕግስት፣ በእምነት እመቤታችን በቤተ መቅደስ ኖረች። በእንዲህ አይነት ኖሮ እንድትኖር ልዑል ማደሪያውን ለየ። እኛም ከእመቤታችን የተማርነውን ሕይወት እንድንኖረው እግዚአብሔር በቸርነቱ ይርዳን። ይቆየን።